ሰላም ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢቢሲ የቀን 7 ሰዓት የስፖርት ዜናዎችን ከዚህ እንደሚከተለው ይዘንላችሁ ቀርበናል። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። የአምቦ ፊፋ ጎል ፕሮጀክት ስልጠና ማዕከል በእግር ኳስ ያሰለጠናቸውን ሰልጣኞች አስመረቀ። በአካዳሚ ቆይታቸው የእግር ኳስ ክህሎታቸውን ማሳደጋቸውና ያገኙትን ስልጠና ወደ ተግባር ለመለወጥ ክለቦች እድል ሊሰጧቸው እንደሚገባ ሰልጣኞችና አካዳሚው አሳስበዋል። ስመኝ እርዳው ተጨማሪ ዘገባ አለው።
የአምቦ ፊፋ ጎል ፕሮጀክት በእግር ኳስ ላይ ብቻ ስልጠና የሚሰጥ የሀገሪቱ ብቸኛ ማዕከል ነው። በ2006 አገልግሎት መስጠት የጀመረው ማዕከል በኦሮሚያ ክልላዊ መንግስትና በዓለም አቀፉ የእግር ኳስ ማህበር ፊፋ ድጋፍ ነው የተገነባው። የስልጠና ማዕከሉ በመጀመሪያው ዙር 29 ወንድና 26 ሴት ሰልጣኞችን ለ2 ዓመት ተኩል የንድፈ ሀሳብና የተግባር ስልጠና ሲሰጥ ቆይቶ ትላንት አስመርቋል። በስልጠና ሂደት ላይ ያለ አራት ተጫዋቾችን ለሴቶች ከ17 ዓመት በታች ብሔራዊ ቡድን ሲያስመርጥ ወንድ ሰልጣኞችንም ወደ ተለያዩ ክለቦች ማዘዋወር ችሏል። በአካዳሚ ቆይታቸው ቀድሞ የነበራቸውን የእግር ኳስ ፍላጎትና ክህሎት ማሳደጋቸውን ሰልጣኞቹ ይናገራሉ።
2 ዓመታችንን ጨርሰን ስለሆነ በደንብ training ኣችን እየሰራ ነው። በአካዳሚ ውስጥ ብዙ ለውጥ አግኝቻለሁ። እስከ ብሔራዊ ቡድን under 17 national team ድረስ ማለት ነው።
በ national team ም ሆነ በአካዳሚ በክለቦችም ላይ ለመጫወት ብንፈልግ ብንችል አሁን ማለት እዚህ training ኡን አብዛኛውን ስለወሰድን እዛ ብንሄድ ይሄን ያክል እንደዚህ የሚከብድ ነገር አለው ብለን አናስብም። እዚህ የምታየው ልጅ ጠቅላላ ማለት ነው ክለብ ገብቶ መጫወት የሚችል ልጅ ነው። ሙሉ national team ገብቶ ቢጫወት ደስ ይለኛል።
እዚህ የሰራሁትን ስራ ክለቦች ላይ ሄጄ ተግባራዊ ለማድረግ ፍላጎቱ አለኝ።
ሰልጣኞቹ ልምምዳቸውን የሰሩት በሰው ሰራሽ ሜዳ ላይ ነው። ይህ ጥቅምም ጉዳትም ስላለው አማራጭ ሜዳ ሊኖር እንደሚገባው ተገልጿል።
አሁን artificial ሳር ጥሩነቱ ምንድን ነው? የኳስ ፍሰትን ለመጠበቅ በተለይ ለጀማሪዎች በጣም ምቹ ነው የሚሆነውና በዝናብ ጊዜም መስራት ይቻላል። ዝናብ ትንሽ ሲጥል እንደምታውቁት natural ሳር ጭቃ ነው የሚሆነው። 5 ሰዓት፣ 6 ሰዓት አካባቢ፣ 7 ሰዓት አካባቢ በሚሰሩበት ጊዜ ጎማ ነገር ነውና ውስጡ የማቃጠል ነገር አለው። ያ effect ይኖራል ማለት በ physiological factor ላይ ችግር ሊያመጣ ስለሚችል ሜዳ ተጨማሪ መኖሩ ግድ ይላል።
የስልጠና ማዕከሉ በየጊዜው አቅሙን እያሳደገና የስልጠና ቁሳቁሶችን እያሟላ ቢሆንም ለቀጣይ ዙር ሰልጣኞች የደሞዝ ማስተካከያ፣ የትራንስፖርት አገልግሎትና ጂምናዚየም መሟላት እንዳለበት ተመራቂዎቹ ጠቁመዋል።
ካለው መጥፎ ጎን ደግሞ ጥሩ ጎኑ ይበልጣል። ለእኛ ደግሞ ለመሰልጠን ፍላጎቱ ስላለ መጥፎ ጎኑን ሰው የምናየው ጥሩ ጎኑን ብቻ ነበር። ግን ለሚቀጥለው ለሚገቡ ልጆች ትንሽ የትጥቅ ጉድለትና የጂምናዚየም ነገር የለም። ስለዚህ ያንን ቢሟላ ደስ ይለኛል።
ያው እዚህ ተፈራርሜ ጨርሻለሁ። አዳማ ነው የምገባው። የጂም ጉዳይ እስካሁን ጠይቀናል፣ መፍትሄ ያላገኘንልን ነገር ነው። እኛ ቢቸገረን ያው እንጨት ተክለን ዝም ብለን እየሰራ ነው።
ትላንት የአካዳሚ ቆይታቸውን አጠናቀው የተመረቁት ሰልጣኞች በክለቦች ውስጥ ለመጫወት አቅሙም ፍላጎቱም ቢኖረንም የክለብ አመራሮችና ሰልጣኞች ቀርበው ስላላዩን ስጋት ሆኖብናል ብለዋል።
ኳስ ምን እንደሆነ በትምህርትም በ class ም ሆነ በሜዳ እየሰራ ነው። ይሄ ነገር ከሌላው ይለያል። ደግሞ ኢትዮጵያ ውስጥ አልተለመደም። ሌሎች ሀገር የሚሻሉት በእንደዚህ አይነት ነገር ነው ከኛ።
በብዛት በዓለም ላይ ከአካዳሚ የወጡ ተጫዋቾች ናቸው የሚፈልጉት። ኢትዮጵያ ውስጥ ግን እንደዚህ አይነት ነገር የለም። አሁን እኛ እዚህ ቆይተናል፣ ግን ዞር ብሎ ያየን እንኳን አሰልጣኞች የሉም። ቢያዩንም ብዙም ትኩረት አይሰጡንም። አንደኛ physically ሲያዩን ምናምን።
የአካዳሚው ዳይሬክተር አቶ ሙሊሳ ለሜሳ ክለብ ያላገኙ ሰልጣኞችን ወደ ክለቦች ለማዘዋወር ከክለቦች ጋር ውይይት እየተደረገ መሆኑንና ለማዕከሉ ማስፋፊያ ግንባታ ከክልሉ መንግስት የጠየቅነው የ260 ሚሊዮን ብር ድጋፍ ከተፈቀደ የተጠቀሱ ችግሮች እንደሚፈቱ ተናግረዋል።
ስልጠና ሰጥተናል። ስልጠናችንም ጨርሰናል። አሁን ልጆቹ ወደ ክለብ መግባት አለባቸው። ክለቦችን መጥቶ እዚህ ያሉ ሰልጣኞችን አይቶ ወስዶ ለሀገር ማድረግ እንዳለባቸው በዚሁ ጥሪም ለማድረግ ፈልጋለሁ።
የኢትዮጵያ ከፍተኛ ሊግ 23ኛ ሳምንት መርሃ ግብር ዛሬና ነገ በሚደረጉ ጨዋታዎች ቀጥሎ ይካሄዳል። ዛሬ በምድብ ሀ የምድቡ መሪ ወልዲያ ከተማ ባህር ዳር ከተማን ያስተናግዳል። አክሱም ከተማ ከመቀሌ ከተማ፣ አማራ ዋስራ ከሰሜን ሸዋ ደብረ ብርሃን፣ ወልዋሎ አዲግራት ዩኒቨርሲቲ ከወሎ ኮምቦልቻ፣ ኢትዮጵያ መድን ከኢትዮጵያ ውሃ ስፖርት፣ ቡራዮ ከተማ ከሙገር ሲሚንቶ፣ ሰበታ ከተማ ከሱሉልታ ከተማ ሁሉም በ9 ሰዓት ዛሬ ሲደረጉ ነገ አዲስ አበባ ከፋሲል ከተማ በ8 ሰዓት በአበበ ቢቂላ ስቴዲየም ይገናኛሉ። በምድብ ለጅማ አባቡና ከባቱ ከተማ፣ አዲስ አበባ ከተማ ከአዲስ አበባ ዩኒቨርሲቲ፣ ድሬዳዋ ከሻሸመኔ ከተማ፣ አላባ ከጂንካ ከተማ፣ ነገሌ ቦረና ከነቀምት ከተማ፣ አርሲ ነገሌ ከደቡብ ፖሊስ፣ ወራቤ ከተማ ከጅማ ከተማ፣ ፌዴራል ፖሊስ ከናሽናል ሲሚንቶ ዛሬ ጨዋታቸውን ያካሂዳሉ።
በኢትዮጵያ ጠረጴዛ ቴኒስ ክለቦች ሻምፒዮና በትላንትናው ዕለት 15 ግጥሚያዎች ተካሂደዋል። በአዋቂዎች ምድብ ሴቶች ኤሌክትሪክና የኢትዮጵያ ንግድ ባንክ አሸንፈዋል። በአዋቂ ወንዶች ምድብ ደግሞ ሙገር ወጣቶች አካዳሚን፣ ኤሌክትሪክ ኢትዮጵያ ንግድ ባንክን ማሸነፋቸውን ፌዴሬሽኑ ገልጿል። ኦሮሚያ ፖሊስ ንግድ ባንክን፣ ፌዴራል ፖሊስ ወጣቶች አካዳሚን ረትተዋል። በአዋቂ ሴቶች ኢትዮጵያ ንግድ ባንክ ሲመራ የወንዶቹ ምድብ መሪነት ለመቆናጠጥ ስድስት ክለቦች ጠንካራ ውድድር በማካሄድ ላይ መሆናቸውም ታውቋል። በታዳጊ ወጣቶች ወንዶች ምድብ ኤሌክትሪክ ወጣቶች አካዳሚን፣ በሴቶች ኤሌክትሪክ ኢትዮጵያ ንግድ ባንክን ወጣቶች አካዳሚ ተጋጣሚዎቻቸውን አሸንፈዋል። የዘንድሮ የቡድን ሻምፒዮና ሲጠናቀቅ የነጠላ አሸናፊነትን ለማቀናጀት የሚደረገው ውድድር እንደሚቀጥልም ታውቋል። የአዲስ አበባ አትሌቲክስ ፌዴሬሽንና ሙሃ በጣምራ ያዘጋጁት ታዳጊ ወጣቶች አትሌቲክስ ሻምፒዮና ተካሄደ። የውድድሩ ዓላማ በተለያየ ርቀት ተተኪ አትሌቶችን ማፍራት መሆኑም ታውቋል። ዘንድሮም ለአምስተኛ ጊዜ ነው የተካሄደው። በአዲስ አበባ አስተዳደር ከተደረጉት የታዳጊ ወጣቶች አትሌቲክስ ፕሮጀክቶች መካከል ሰባቱ ክፍለ ከተሞች በውድድሩ ተሳታፊ ሆነዋል። የ11 ትምህርት ቤቶች ተወዳዳሪዎችም መካተታቸው ታውቋል። ከ237 አትሌቶች መካከል 107ቱ ሴቶች ናቸው። በተለያየ ርቀት በሸፈኑት ውድድሮች በወንዶች ምድብ የሚኒልክ ትምህርት ቤት ከአራዳ ክፍለ ከተማ በ92 ነጥብ አሸናፊ ሆኗል። የጉለሌው ጣይቱ ብጡል ትምህርት ቤት በ79፣ የአዲስ ከተማው አቢሲኒያ በ65 ነጥብ ሁለተኛና ሶስተኛ ሆኗል። በሴቶች ምድብ አሸናፊነቱን የወሰደው የሚኒልክ ትምህርት ቤት ሲሆን ያስቆጠረው ነጥብ 82 መሆኑ ታውቋል። አቢሲኒያና ጣይቱ ተከታታዮቹን ደረጃዎች በማግኘት ውድድሩን ፈጽመዋል። በውድድሩ መዝጊያ ስነ ስርዓት በመገኘት ሽልማቶችን የሰጡት አቶ ማሩ ለማ የሞዓ ለስላሳ መጠጦች ኢንዱስትሪ አክሲዮን ማህበር የማርኬቲንግ ማኔጀርና ተጋባዥ እንግዶች መሆናቸውን ፌዴሬሽኑ ገልጿል። ክቡራን ተመልካቾቻችን ዜናው አብቅቷል። ሙሉጌታ ክፍሌ ነኝ። ጤና ይስጥልኝ።